አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። በሐሰት ሸንጎ ወጥመድ ተለምዶ ተያዘ ሕይወቴን ፈቅዶ ክፉዎች
ይሁዳ የመረጠው ጌታ። ይሁዳ ጌታውን አሳልፎ ሊሰጥ ከመሄዱ ከሰዓታት በፊት ጌታችን በቢታንያ በለምጻሙ ስምዖን ቤት ተገኝቶ ነበር። ቅዱስ ዮሐንስ አፈወርቅ እንዳለው ዘማ የነበረችው ባለሽቷ ማርያም ይህንን ስትሰማ በለምጻሙ ስምዖን ቤት ሳይጠየፍ የተገኘና ከፈወሰው የእሷንም የነፍሷን እድፍ የሚያነጻላት ተስፋ አድርጋ ገሰገሰች። በፍጹም ንስሐና የልብ መሰበር ወደ ጌታችን ቀርባ በውድ ዋጋ የገዘችውን የአልባስጥሮስ ብልቃት ሽቱ ያለአንዳች ስስት በክርስቶስ ላይ አፈሰሰችው። ቤቱ በናርዶ ሽቱ መዓዛ ተሞላ። የሴቲቱንም ንጽሕናም ጌታችን እንደ ሽቱ በጎ መዓዛ ተቀበላት። የሴቲቱንም ንስሐም ጌታችን እንደ ሽቱ በጎ መዓዛ ተቀበለላት። ይህ የሽቱ መዓዛ ግን ለአስቆሮቱ ይሁዳ አፍንጫው አስደሳች መዓዛ አልሆነም። ቅዱስ አውግስጢኖስ ለዚህ ለሞት የሚሆን የሞት ሽታ ለዚህ ለሕይወት የሚሆን የሕይወት ሽታ ነን የሚለውን የቅዱስ ጳውሎስን ቃል በማጣቀስ ሴቲቱ ካፈሰሰችው ሽቱ የሚወጣው የሕይወት ሽታ ለአስቆሮቱ ይሁዳ የሞት ሽታ ሆነበት ይላል። በእርግጥም የሽቱ መዓዛ የአንዲትን ነፍስ ዋጋ እግዚአብሔር መመለስ የሚያውጅ መዓዛ ነበረ። የአንዲትን ነፍስ ወደ እግዚአብሔር መመለስ የሚያውጅ መዓዛ ነበረ። የሰማይ መላእክት በአንዲቱ የባከነች ኃጥእ ነፍስ መመለስ ደስ ሲሰኙ፣ ይሁዳ ግን ያሳሰበው የሽቱ መባከን ነበረ። ከዚች ሴት ነፍስ ዋጋ ይልቅስ የይሁዳ ጭንቅላት ሲያሰላ የነበረው ሽቱ አሁን ባለው ገበያ ስንት ሊያወጣ ይችላል እያለ ነበር። የአንዲትን ነፍስ ዋጋዋ ከዓለም ሁሉ ዋጋ ይበልጣል። ይሁዳ ግን ከዓለም ከሚበልጠው የሰው ነፍስ መመለስ ይልቅ የአንድ ብልቃት ሽቱ ጉዳይ አንገበገበው። ይህ ጥፋት ምንድነው? ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድነው? አለ። በተሰበረ ልብ መመለስ በጌታዋ ፊት ራሷን ያዋረደችውን ሴት የሚያሸማቅቅ የጥፋተኝነት ስሜት እንዲሰማት የሚያደርግና ጌታችን እንዳለው የሚያደክም ንግግር ተናገረ።
ደፍረው ሲዘልቁ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ።
ስለ ድሆች ማሰብ መልካም ነው። ጌታችንም ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ አስተምሯል። ለድሆች ምጽዋት እንዲሰጥ ማዘዙም ሐዋርያቱ ሲያዩት የኖሩት ልምድ ነበረ። ሰዎችን መርዳት ግን ነፍሳቸውን ከማዳን ሥራ አይበልጥም። በቤተ ክርስቲያን የሚደረገው ማንኛውም የእርዳታ ሥራ ሁሉ ነፍሳትን ወደ እግዚአብሔር አስተምሮ ከመመለስ ለአገልግሎት የበለጠ ስፍራ እንዲሰጠው ማድረግ ይሁዳን አስተሳሰብ ማራመድ ይሆናል። አንድ እንደ እውነታው ከሆነ ግን ይሁዳን ያስጨነቀው የድሆች ጉዳይ አልነበረም። ቅዱስ ዮሐንስ ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም።
ከረጢትም ይዞ በውስጡ የሚገባውን ይወስድ ስለነበረ ነው በማለት እውነታውን ጽፎልናል። ይሁዳ ከሐዋርያት መካከል የሙዳየ ምጽዋት ባለአደራ ነበረ። ክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች እነሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎችም ሌሎችም ሆነው በገንዘባቸው ኢየሱስ ክርስቶስን ያገለግሉ ነበረ። እነዚህ ምዕመናት ከደዌና ከመናፍስት እስራት ላላቀቃቸውና ስለታቸውን ልመናቸው ለሰማቸው ጌታ በፍቅር የሚሰጡትን ገንዘብ በከረጢት የሚይዘው የአስቆሮቱ ይሁዳ ነበር። ይሁዳ ምዕመናን ከእንባቸው ቀላቅለው ከሚሰጡት በፍቅር ከሚያበረክቱት ገንዘብ ላይ እያነሳ ለራሱ ይወስድ ነበረ። 300 ዲናር ያወጣል ብሎ የገመተው ሽቱም ተሽጦ ቢሆን ኑሮ ቀድሞ የሚገባው ከድሆች ሳይሆን ከይሁዳ ኪስ ነበር። ጌታችን እንዲህ አይነት ታማኝነት የሚጠይቅ የኃላፊነት ቦታ ላይ ሌባ የነበረው ይሁዳ ለምን አስቀመጠው? ከሐዋርያት መካከል ለገንዘብ ያዥነት ሥራ የሚቀርበውስ ማቴዎስ አልነበረምን? ማቴዎስ ያለውን ለድሆች ሰጥቶ ጌታን የተከተለ የሮም መንግስት ግብር ሰብሳቢ ባለሙያ ነበርና ሰፊ ልምድ ያለው ሰው አልነበረምን? ጌታችን ግን ቅዱስ ማቴዎስን ትቶ አስቆሮቱ ስርቆት የለመደውን ይሁዳን ሾመው። ማናችንም እንደሚሰርቅ የምናውቀውን ሰው በምንም አይነት ገንዘብ ያዥ አናደርገውም። ሌላው ቀርቶ ሌቦች ራሳቸው እንኳን የሰረቁትን ገንዘብ የሚጠብቀው ዘበኛ ታማኝ እንዲሆን ይፈልጋሉ። ታዲያ ጌታችን ሁሉን እያወቀ ይሁዳን ለዚህ ሥራ ለምን ሾመው? ቅዱስ አውግስጢኖስ በዮሐንስ ወንጌል ትርጓሜ እንዲህ ይመልስልናል። ክርስቶስ ይሁዳን በዚህ ኃላፊነት በሚጠይቅ ቦታ ላይ ሌባ የሆነውን ሰው ለምን አስቀመጠ? ቤተ ክርስቲያን ለረጅም ዘመናት ሙዳየ ምጽዋትን የሚዘርፍ ሌቦች እንደምትሰቃይ ለማስተማር ነው። ሙዳየ ምጽዋት የመዘረፍ ልምድ ያለበት ሰው ደግሞ ስለ ገንዘብ ሲል ጌታውን አሳልፎ ለመስጠት አያመነታም ይላል። ጌታችን ይሁዳ እንደሚሰርቅ ቢያውቅም በሐዋርያቱ ፊት ግን አላጋለጠውም። እስከ መጨረሻዋ ምሽትም ሐዋርያት የሚያውቁትን ታማኝ መሆኑን ነበረ። ይሁዳ ሲወጣ ባዩ ጊዜም ይሁዳ ከረጢቱን የያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገውን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለውን ለእያንዳንዱ መስሏቸው ነበር። ጌታችን ይሁዳን ሰርቆት ያላጋለጠውና በሹመቱ ያቆየው በተጣለበት እመኔታና በጌታው ትዕግስት ልብ ተነክቶ እንዲመለስ መንገድ ሊሰጠው ነበረ። ገንዘብ ያዥነቱ ጌታውን ለመሸጥ የሚያስገድድ የገንዘብ እጥረት የሚያጋጥመው ሰው ስለማያደርገው ይሁዳ ምንም ምክንያት ሊያቀርብ የማይችል ያደርገዋል። የይሁዳ ችግር ገንዘብ እጥረት ሳይሆን የገንዘብ ፍቅር ነበረ። ገንዘብን መውደድ የክፋት ሁሉ ስር ነውና ይሁዳም ይህን ሲመኝ ከሃይማኖት ተሳስቶ ብዙ ስቃይ ራሱን ወጋ። በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ። ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ።
የሊዳ ኮከብ ጊዮርጊስ።
ክርስቶስ ጋር የኖረው ታምራትን ያደርግ የነበረው የጌታን ትምህርቶች ሁሉ የተማረው ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማትና ጊዜ የሌላቸውና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁም? በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበርም።
አክሎም ገንዘብን አለመጥገብ ብዙ ኃጢአትን ያስከትላል። ከገንዘብ ጥማት ውስጥም ሰውን መግደልን ይወለዳል። ጠብና ጦርነቶች ይቀሰቀሳሉ። እናንተ ምንም ብላችሁ ልትጠሩት ትችላላችሁ። ሁሉም ክፋት ግን ከገንዘብ መውደድ ይመነጫል። ነፍስ ድሃ ከሆነች ከገንዘብ የሚገኝ ምንም ትርፍ የለም። ነፍስ ባለጸጋ ከሆነች ግን ምንም አይነት በገንዘብ ማጣት የሚመጣ ኪሳራ የለም ይላል።
ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ።
ይሁዳ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። የካህናት አለቆች ይሁዳ ጌታውን አሳልፎ እንዲሰጣቸው ምን ተመጣጣኝ ነገር ሊሰጡ ይችላሉ? ሕመምተኞችን እንዲፈውስ፣ አጋንንትን እንዲያወጣ፣ ሙት እንዲያነሳ ስልጣን የተሰጠውን ለማሰር ለመፍታትም እፍ ብሎ የሾመውን የ3 ዓመት መምህሩ ክርስቶስን ለመሸጥ ለይሁዳ አይሁድ ምን ተመጣጣኝ ነገር ሊሰጡት ይችላሉ? ጥያቄ ምልክት። ቅዱስ ዮሐንስ አፈወርቅ ይጠይቀዋል። ምን ልሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አል እስቲ ንገረኝ። ክርስቶስ ያስተማረ ይህን ነበር። ወርቅ ወይም ብር ወይም ናስ በመቀነታቸው አትያዙ ብሎ አላስተማረምን? ይለዋል። ይሁዳ ግን አሳልፎ ለመስጠት ወሰነ። ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጥላል፣ ሁለተኛውን ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አስተምሮ ነበረ። ይህንን ትምህርት ቁጭ ብሎ የተማረው ይሁዳ ለሁለት ጌቶች መገዛት አልተቻለውም። ከእግዚአብሔርና ከገንዘብ ገንዘብን መረጠ። ጌታውንም ጠልቶ ገንዘብን ወደደ። ጌታውን ንቆ ወደ ገንዘብ ተጠጋ። ይሁዳ ለካህናት አለቆች ለድርድር አላስቸገራቸውም። ምን ልሰጡኝ ትወዳላችሁ ብሎ እድሉን ለእርሱ አሳልፎ ሰጣቸው፣ እነርሱ አሳልፎ ሰጣቸው። ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ። ሰማይና ምድርን የፈጠረን አምላክ በባሪያ ዋጋ ሊሸጠው ተስማማ። ለእርሱ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻ ያቀርባሉ ተብሎ የተነገረለት ጌታ በሰብአ ሰገል በብዙ ድካም ተጉዞ መጥተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ እጅ መንሻ አድርገው ያቀርቡለትን ጌታ ይሁዳ ለ30 ብር ሸጠው።
ክብር አለበሰኝ እርሱ ተገፎ፣ ሲዘብቱበት ምራቅ ሲተፉ፣ የማይደፈር ደፍረው ሲዘልፉ፣ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ወደሃል ስለኔ ኢየሱስ
በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋ የበሬው ባለቤት 30 የብር ስቅል ለጌታቸው ይስጥ ተብሎ ተጽፎ ነበረ። ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳ ከሚከፍለው 30 ብር ሊሸጠው ተስማማ። በቤተ ክርስቲያን በዕለቱ ተአምር ኢየሱስ ከመነበቡ በፊት የሰማይና የምድር ጌታ ኢየሱስ ክርስቶስ ወይ በብትር መመታትህና ለጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው። የገንዘቡ መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር ነው እንጂ እንዲያማ ቢሆን 30 ብር ይሁዳን ለማስጎመጀት የቻለና በኋላም እንደምናነበው ለሸክላ ስራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት ለመግዛት የሚችል ገንዘብ ነበረ። ይሁዳ ለድሆች አሳቢ መስሎ ያስደነገጣት ማርያም ከሱ ምንኛ ተሻለች። ቅዱስ ማቴዎስ የእሷን የንስሐ ታሪክ ከይሁዳ ክደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ቃል ምክንያት ያለ ምክንያት አልነበረም።
በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ፣ ሐዋርያው ይሁዳ ግን ለገንዘብ ነፍሱን አጣ። ለእርሱ ጌታውን የሸጠ መሰለው እንጂ በ30 ብር የሸጠው የገዛ ነፍሱን ነበር። ብዙ ትምህርት ያልተማረችው ማርያም 300 ዲናር እንደ ተራ ነገር ቆጥራ ከጌታ በታች ስትጥል፣ 3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለም። ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል። ይሁዳ ለማይጠቅመው ሳንቲም ከክርስቶስ ጋር መሆንን አጣ። በእግዚአብሔር ፊት ያለውን ተስፋ ገታም። ለጌታ እውነተኛ ተከታዮች የተዘጋጀውን ማዕረግ፣ አክሊል፣ ሕይወትና ክብር አጣ። ይሁዳ ብዙ ታምራትን እስከ ማድረግ የሚያደርስ ትልቅ ክብር ተሰጥቶት ነበረ። አጋንንትን ለማውጣት፣ ደዌዎችን ለመፈወስ ተሹሞ ነበረ። ከዚህ ሁሉ በኋላ ግን ተሰናከለ። እኛም ተአምር እያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። ገንዘብ መውደዱ ግን ጌታ ሆይ በስምህ ታምራት ታምራት አላደረግንምን ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ከተባሉት ጋር እንዲደመር አሰናከለውም። መጽሐፈ መነኮሳትም እኛ የቱንም ያህል ጽኑ መንፈሳዊ ብንሆንስ እንኳን ምን ባጠፋ ባጠፋ እንደ ይሁዳ እንኳን አልሆንም ብለን እንዳንዘነጋ ያስጠነቅቀናል።
ዋስተዮኒ ብሂአ ለጽምየ ወወደ።
ሐዋርያም ብትሆን ጋኔን ብታወጣ ታምራት ብታደርግ ይሁዳ ሐዋርያ ከተባለ በኋላ ጋኔን ካወጣ በኋላ በፍቅረ ንዋይ ሰይጣንና የጥፋት ልጅ እስከ መባል ደርሶ እንደተሰናከለ አስብ። የይሁዳ እግሮች። ይሁዳ ጌታችንን አሳልፎ ለመስጠት ከአይሁድ ጋር የተስማማው ሮብ ዕለት ነበረ። ይህንን ስምምነት አድርጎ እንደጨረሰ ወደ ጌታና ወደ ደቀ መዛሙርቱ ማህበር ተመለሰ። ከሮብ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈ። ይህንንም በትክክል ይሁዳ ምን አይነት አስመሳይ ክፉ ሰው እንደነበረ ያሳያል። ቅዱስ ጴጥሮስ ሁኔታዎች አስፈርተውት ጌታውን ለሶስት ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ አፍታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመለከት አቅም አጥቶ መራራ ለቅሶን አለቀሰ። ከአጥር ውጭ ወጥቶ ነበረ። ይሁዳ ግን አሳልፎ ሊሰጠው የተስማማበት ሰዓት ጀምሮ ድምፁን አጠፍቶ ከጌታችን ጋር እንደ ወትሮው አብሮ ሲቀመጥ አንድ ጊዜ እንኳን አልተሸማቀቅም። ልብ አድርጉ። በራሱ ሐሳብ አመንጭነት ራሱ ወደ አይሁድ ሸንጎ ሄዶ ብር ለመቀበል ተስፋ ተቀብሎ ከመጣ በኋላ ጌታችንን ዓይኑን እያየ አሳልፌ የምሰጥ እኔ እሆን ብሎ ለመጠየቅም ድፍረት ነበረው። በዛች ሰዓት እንደ ዳታንና እንደ አቤሮን መሬት ተሰንጥቃ ስላልዋጠችው፣ ምላሱ ከጎሮሮ ጋር ስላልተጣበቀ በድፍረትና በመናቅ በእውነተኛው ጌታ ላይ የተናገረው የሸንገላ ከንፈሮች ዲዳ ባለመሆናቸው የፈጣሪን ትዕግስቱን እናደንቃለን። ሁሉን የሚያውቀው ጌታ ግን ይሁዳ ሊሸነግለው መሞከሩን ቢያውቅም አንተ አስመሳይ ብሎ አላዋረደውም። የእግዚአብሔር ነቢይ ኤልሳ ሎሌው ግያዝ የማይገባውን ገንዘብ ከለምጹ ከነጻው ከሶርያዊው ንዕማን ተቀብሎ ቤቱ ወስዶ ከሸሸገ በኋላ ምንም እንዳልተፈጠረ ሆኖ ከፊቱ መጥቶ ሲቆም ግያዝ ሆይ ከወዴት መጣ ብሎ ጠይቆት ነበረ። ግያዝም እኔ ባሪያህ ወዴትም አልሄድኩም አለ። ኤልሳም ልቤ ካንተ ጋር አልሄድምን ብሎ ያደረገውን እንዳወቀበት ከነገረው በኋላ የንዕማን ለምጽ በአንተ ላይ ይጣበቅ ብሎ ረግሞት እንደ በረዶ ለምጻም ሆኖ ወጣ። ሐዋርያው ጴጥሮስም ሐናንያና ሲጳራ የተባሉ ባልና ሚስት ገንዘባቸውን ከቤታቸው ሸሽገው መንፈስ ቅዱስን ሊያታልሉና በማስመሰል በፊቱ ሊቆሙ ሲሞክሩ እግዚአብሔርን እንጂ ሰውን አልዋሻችሁም ብሎ በካህን ቃል ተናግሮ ተቀስፈው እንዲሞቱ አድርጓቸዋል። የነቢያትና የሐዋርያት አምላክ ኢየሱስ ክርስቶስ ከኤልሳና ከጴጥሮስ በላይ የልብን የሚያውቅና መቅጣት የሚችለው ነው። ሆኖም ከአይሁድ ጋር ሊሸጠው ተዋውሎ የመጣውን ይሁዳ ዓይኑን በጨው አጥቦ አሳልፌ የምሰጥ እኔ እሆን እያለ ሲዘባበትበት በታላቅ ትዕግስት ዝም አለው። ነቢያትንና ሐዋርያትን ሊያታሉ የሞከሩ ሰዎች እንዲህ ከተቀጡ የነቢያትን አምላክ ሊያታልል የሞከረ እንዴትስ ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ከሁሉም ልብ የሚሰብረው ሐሙስ ምሽት የሆነው ነገር ነው። ጌታችን ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላ መታጠቢያውን ውሃ ጨመረ። ደቀ መዛሙርቱንም እግር ሊያጥብ ቢታጠቅበትም ማበሻ ጨርቅ ሊያብስ ጀመረ። የእግር ሹራብ በሚደረግበት ክፍት ጫማ በሚደረግበት በዚያን ዘመን ቀኑን ሙሉ ሲጓዝ የዋለበትን የሐዋርያቱን በአቧራ ያደፈ እግሮች ሊያጥብ ተነሳም። በእስራኤል ባህል እግር ማጠብ የሎሌዎች ሥራ ቢሆንም የሰማይና ምድር ንጉሥ ግን በትሕትና እንደ ሎሌ ሆነ።
ብሂአ ለጽምየ ወወደዮ።
ጌታችን አጎንብሶ የደቀ መዛሙርቱን እግር ሊያጥብ ይሁዳም ሊታጠብ ተራውን ይጠባበቅ ነበረ። ጌታውን ሊሸጥም የተስማማበት ማግስትም ጌታችን አጎንብሶ እግሩን አጠበው። ወአጸበ እግረ ይሁዳ አስቆሮታዊ ዘያገብኦ፣ የሚያስይዘውንም የአስቆሮቱን ይሁዳንም እግር አጠበ እንዲል ገብረ ሕማማት ዘሐሙስ። ከአንድ ቀን በፊት ክፋትን ለማሴር ወደ አይሁድ ካህናት ግቢ የሮጡትን የአይሁድን እግሮች ጌታችን አጎንብሶ አጠባቸው። የይሁዳን እግሮች ጌታችን አጎንብሶ አጠባቸው። ከጥቂት ደቂቃዎች በኋላ ሊያስይዘው ወደ አይሁድ የሚሮጥባቸውን እግሮች የሚይዙትን ወታደሮች እየመራ ወደ እርሱ የሚመላለስባቸውን እግሮች አጠበለት። ምንም እንኳን በነገው ዕለት እግሮቹ እንዲቸነከር አሳልፎ የሰጠው መሆኑን ቢያውቅም ሰውን ወዳጅ ክርስቶስ ግን የአስቆሮቱን ይሁዳን ለመጨረሻ ጊዜ እግሩን አጥቦ ተሰናበተው። እንደ ነቢዩ ዳዊት አቤቱ ምሕረትን እንዴት አበዛ ከማለት በቀርስ በምን አንደበት ልንናገር እንችላለን? ጠላቶቻችሁን ውደዱ ያለን ጌታ አሳልፎ የሚሰጠውን የይሁዳን እግር ሲያጥብ ከማየት በላይ በቂም በቀል ለሚቆስለው ልባችን ምን መድኃኒት ይኖረን ይሁን? ይሁዳ ሆይ እስቲ አንድ ነገር ንገረን። አንተ አጎንብሰ እግርህን ሲያጥብህ እንዴት አስቻለ? እግሮቹ የሚቆሙበት ስፍራ የሚሰገድለት አምላክ እግርህን ሲያጥብስ እንዴት ትንሽ እንኳን አልተመለስክም? አንተ እግሩን ልታጥቦስ እንኳን የማይገባ ፈጣሪ እግርህን አንተ እግሩን ልታጥብስ እንኳን የማይገባ ፈጣሪ እግርህን ሲያጥብ እያየ እንዴት ልብ ደነደነ? መጥምቁ ዮሐንስ የጫማውን ጠፈር ልፈታው አይገባኝም ያለው ጌታ አጎንብሶ ሲያጥብ እንዴት ልብ በጸጸት አልተሰበረም?
ረቡዕ አሳልፈህ ልትሰጠው ተስማምተህ መጥተህ ሐሙስ አጎንብሰህ ሊያጥብህ እንዴት አላስጨነቀህም? ከአይሁድ ጋር የተስማማኸው ነገር ይቅርብኝ ለማለትስ ጌታችን ከእግርህ በታች ዝቅ ብሎ ካጠበ ሰዓታት የተሻለ ማሰቢያ ጊዜ ከየትስ ይገኛል? በፍቅሩ ውስጥ ክፋት፣ በትሕትና ውስጥ ትዕቢት እንዴት አልታየህም? እንዴትስ እግሮችን ሰጥተህ ያለ ሐሳብ ታጠብክ? ቅዱስ ዮሐንስ እንኳን ቅዱስ ጴጥሮስ እንኳን ጌታዬ አንተ እንዴት የኔን እግር ታጥባለህ ብሎ ተጨንቆ ጠይቆ ነበረ። የኔን እግር ለዘላለም አታጥብም ብሎ ተከላክሎም ነበር። ልብ ደንዳናውና ይሁዳ ግን ዝም ብሎ እግሮቹን ሰጠ። የከዳውን ጌታ የቁልቁሊት የተመለከተ ላፍታ እንኳን ልቡ አልተመለሰም። ሐዋርያት ጌታ ባጠበው እግራቸው ለጊዜው ፈርተው ቢሮጡም ኋላ ግን በጸጸት ተመላለሱበት። በአምላክ እጅ የታጠበ እግራቸውን ያለመሰልቸት ዓለምን ዞሮ ወንጌልን አስተምረው እስከ ሞት ድረስ ታመኑ። በእግራቸውም እንደ ስማቸው ሐዋርያት ተጓዦች ሆኑበት። ይሁዳ ግን በአምላክ እጅ የታጠበውን እግሩን ወደ አይሁድ ገስግሶ ጌታን ለሚያንገላታው ጦር መንገድ እየመራ ተመለሰ።
ከለባት ብዙኃን
የጦር መሪው ይሁዳ። ጌታችን ፋሲካን ካደረገ ምስጢረ ቁርባንን ከፈጸመ በኋላ ደቀ መዛሙርቱን ይዞ ከደብረ ዘይት ተራራ ግርጌ ወደምትገኘው ጌቴሴማኒ መጣ። አዳምና ሚስቱንም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሽጉ ተብሎ ነበረ። በገነት ዛፎች መካከል የተሸሸጉትን አዳምና ሔዋንን ለማዳን የመጣውን ጌታችን በጌቴሴማኒ ዛፎች መካከል በታላቅ ጭንቀት ጸለየ። በፍርሃትም ሲጣጣር አጸንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ወደ መጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ ብሎ በአዳም ላይ የፈረደውን ፍርድ በራሱ ላይ ለማድረግ በታላቅ ድካም ብዙ ወዙ በምድር ላይ ወረደ። አዳም በኃጢአቱ ስለወዛው ወዙ ፋንታ እኔ የሕይወት ወዝ ካልወዛው የሞት ወዝ ከእርሱ አይጠፋምና እንዲል ድርሳነ ማሕያዊ። ይህን ጊዜም ከሰማይ ወጥቶ የሚያበረታ መልአክ ታየው። ይህ ቃል ምንኛ ያስጨንቃል! መላእክት እንዴት ጌታን ሊያበረቱ ይችላሉ? አባ ጊዮርጊስ ዘጋስጫ ቅዱስ ቃሉ እንዲህ ይላል፣ ይጠይቀዋል። ባለመድኃኒቱ ወንጌላዊ ሉቃስ ሆይ የሚያበረታ መልአክ መጣ ስለሚለው ቃል ተኩሰ የልቤን ቁስል ፈውስልኝ፣ የመላእክትና የሊቃነ መላእክት ጌታ ኢየሱስ ክርስቶስን የሚያበረታው መልአክ የቱ ነው ይላል። ከዚያም መልአክ አበረታው የሚለው ቃል እንዲህ ሲል ይመረምረዋል። ረዳትስ ቢፈልግ ኖሮ መለኮቱ ከመስቀል መከራዎቹ ተካፋይ በሆነው ነበረ ይልና እንዲህ ከሆነ ታዲያ መልአክ አበረታው ማለት ትርጓሜው ምንድን ነው የሚለውን ሲያብራራ መላእክት በተያዘም ጊዜ መላእክት መንግስቱን እየቀደሱ ትዕግስቱንም እያደነቁ ምስጋናን አላቋረጡም በማለት የመልአክ ማበረታት የተባለው ከጌታ ፊት ቆመው ለከ ኃይለ ክብር ወስብሐት ለአንተ ኃይለ ክብር ይገባል እያሉ ለአንተ ኃይለ ክብር ይገባል ያሉ ያመሰገኑት ምስጋና አበረቱት ተብሎ እንደተጠራ ያስረዳል። ወዝ እንደ ደም ነጠብጣብ በዝቶ እስኪወርድ ድረስ አለ። ደም መስሎ መውረድ በስጋ ገንዘብ ነውና የሚያጽናናው የእግዚአብሔር መልአክም ከወደ ሰማይ መጣ አለ። እሱ ግን በባህሪው የመላእክትን አጋዥነት የሚሻ አይደለም። እሱ መላእክትን ሁሉ ፈጥሯልና በሰማይ በምድር ላይም ከምድርም በታች ያለ ፍጥረት ሁሉ ይሰግዱለታል እንጂ።
ከጌትነቱ ካደረገው ድንቅ ከሚሆን ቸርነቱ የተነሳ ሊያጽናናው የመጣው መልአክ ሰገደለት። አቤቱ ኃያል መባል ላንተ ይገባል አለው ብሎ አብራርቷል። ከመላእክት ጋር አንድ የሆነችው ቤተ ክርስቲያን መላእክት በስቃዩ ጊዜ ላንተ ለጌታ ያቀርቡለትን ይህን ምስጋና በሰሞነ ሕማማትም ከልጆቿ ጋር እያዜመች ትሰግዳለች። ለከ ኃይል ክብር ወስብሐት ወአዘዘ እስከ ለዓለም አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወአዘዝ ወእዘዝ እስከ ለዓለም ኦ እግዚእነ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ለአንተ ኃይል ክብር ምስጋና ይገባል፣ እዘዝ ለዘላለም ይገባል። አማኑኤል አምላኬ ክብር ምስጋና እዘዝ ለዘላለም ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ለአንተ ኃይል ክብር ምስጋና ይገባል፣ ለዘላለም ይገባል። ከዚህ በኋላ ይሁዳ ጌታችንን ለማስያዝ ጭፍሮቹንና ካህናትን አለቆችም ሎሌዎችንም ተቀብሎ ብዙ ወታደሮችን አስከትሎ በጨለማ ችቦ ያበራ ወደ ጌተሰማኒ ገሰገሰ።
ውስተ መብልዕ።
ቅዱስ ጴጥሮስ ኢየሱስን ሊያስይዙት መሪ ስለሆናቸው ስለ ይሁዳ ብሎ እንደተናገረው ይሁዳ በቤተ ክርስቲያን መሪ ሆኖ ተሾሞ ሳለ የሻለቃ ጦር መሪ ሆኖ መጣም። በመላእክት ታጅቦ ከመሄድ ይልቅስ በወታደሮች መታጀብን ወደደ። ከአዲስ ኪዳን ሊቀ ካህናት ከክርስቶስና ከመጀመሪያዎቹ ቀሳውስት ጋር አብሮ ለመሆን ተመርጦ እያለ ክህነታቸው ካለፈችው ከኦሪት ሊቃነ ካህናት ጋር መሆንን መረጠ። በምድርም በሰማይም ለማሰር ስልጣን ከሰጣቸው ጋር መቆጠሩን ንቆ በምድር በታች ማሰር ከሚችሉ ወታደሮች ጋር ተሰለፈ። መንፈሳዊ ስልጣን የተሰጠው ካህን ሆኖ እያለ የራሱን ስልጣን ንቆ ስጋዊ ስልጣን ላላቸው ክብር መስጠትን እንካችሁ ውሰዱት ብሎ በቤተ ክርስቲያን ራስ አሳልፎ ሰጠ። ጌታችን የሚይዝበትን እቅድ የነደፈውና ለወታደሮቹ ቅድሚያ ትእዛዝ፣ ሚስጥር ኮድ የሰጣቸው ራሱ ይሁዳ ነበር። የሚሰማው እርሱ ነው፣ የሚሰማው እርሱ ነው፣ ያዙት፣ ተጠንቅቃችሁ ውሰዱት የሚል ዝርዝር መመሪያ አስቀድሞ አስተላልፎ ነበር። ስለዚህ ቃል በገባው መሰረት ወደ ጌታችን ቀርቦ መምህር ሆይ መምህር ሆይ ላንተ ሰላምታ ይሁን ብሎ ሳመው። ይሁዳ ከመሳሙ በፊት ለጌታችን ዘለግ ያለ ሰላምታን አቀረበ። የሰላምታው ዓላማ ግን ከመሳሙ በተጨማሪ ጌታችንን በጨለማ በጌተሰማኒ ዛፎች መካከል ለይተው ሊያውቁት ስለማይችሉ ወታደሮቹ የናዝሬቱ ኢየሱስ የትኛው መሆኑን በእርግጠኝነት እንዲለዩ ለማድረግ ነበረ። መምህር ሆይ መምህር ሆይ ብሎ በየሸንገላ ንግግር ተናገረ። ረቢ መምህር ሆይ የሚለው መጠሪያ እንደሚደሰቱና በገበያም ሰላምታና መምህር ሆይ መምህር ሆይ ተብሎ ሊጠሩ ይወዳሉ ተብሎ እንደተነገረላቸው ጻፎችና ፈሪሳውያን ጌታችንን ሊሸነግለው ሞከረ። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ እንደሆነ ይሁዳ አላስተዋለም። ቅዱስ ቄርሎስ እንዳለው ይሁዳ የሰውን ልብ የሚያውቀውን ጌታ መልካም ንግግር ሊያታለው ሞከረ። ከዚህ ላይ ልናነሳው የሚገባው ሌላ ቁም ነገር መምህር ሆይ ረቢ የሚለውን የይሁዳን አጠራር ነው። ይሁዳ በሁሉም ወንጌላት ላይ ክርስቶስን አንድም ጊዜ ጌታ ሆይ ብሎ ጠርቶት አያውቅም። ሐዋርያት ሁሉም በተናጽል ጌታ ሆይ ብለውታል። እጅግ ብዙ ሰዎች ወንጌላት ላይ ጌታ ሆይ ብለው እንደጠሩት ተጽፏል። ይሁዳ ግን ጌታችንን የሚጠራው ጻፎችና ፈሪሳውያን ሊጠሩት የሚችሉበትን መምህር ሆይ የሚለውን አጠራር ብቻ ነው። ሰው ክፉ ሊያደርግበት የፈለገውን ሰው አስቀድሞ ማንነቱን በመካድ እንደሚጀምር ይሁዳም ጥላቻው ጌትነቱን አስካደው። ይህንን በግልጽ የሚያሳይ በምሴተ ሐሙስ የሆነው ነው። ሲበሉም ኢየሱስ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። በዚያን ጊዜ ደቀ መዛሙርቱም እጅግም አዝነው እያንዳንዱ ጌታ ሆይ እኔ እሆን ይሉት ጀመረ። አሳልፎ የሚሰጠው ይሁዳ መልሶ መምህር ሆይ እኔ እሆን አለ። ጌታችን ለደቀ መዛሙርቱ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ብሎ ነበረ። ይሁዳ ግን መምህር ሆይ እንጂ ጌታ እንዳላለው በወንጌል አልተጻፈም። ይደንቃል። ይሁዳ እንደ ዮሐንስ ጌታ እኮ ነው፣ እንደ ቶማስ ጌታዬ አምላኬ ሲል አልተጻፈም። ይህም ያለ ምክንያት አይደለም። ይሁዳ ኢየሱስ ክርስቶስን አምላክነት ላይ ሙሉ እምነት ስላልነበረው ነው። ኢየሱስ የሚያምኑትን እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ስለዚህም አሳልፎ ሊሰጠው በተለመደው አጠራሩ መምህር ሆይ ብሎ ጠራው።
ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ።